ዓለምን በድንጋጤ እያነጋገረ ያለው በአፍጋኒስታን ተራሮች ላይ የተገለጡት ግዙፍ አካላትና የመጨረሻው ዘመን ዋዜማ፣ የአሜሪካን ወታደሮች የወረደባቸው መቅሰፍትን እንቃኛለን። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? ሮማን ነኝ ከአክሱም ቲዩብ፣ አብሬያችሁ ቆያለሁ። እጅግ በጣም አነጋጋሪ በሆኑ መረጃዎች አብረን እንቆያለን። ይህ መረጃ እንግዲህ በጣም በርካታ ዓለማትን ያነጋገረ፣ በተለይ ደግሞ አሜሪካ ለብዙ ዘመናት የደበቀችውና በባንዲራዋና በጦር ሚስጥር ሰነድ ያስፈረመችውን ይህንን ታላቅ ነገር እንነግራችኋለን። አሜሪካ ሳንወጣ አሜሪካ አዲስ የኒውክለር ጉዳይን በተመለከተ አዲስ የወጣ መረጃ አለ። እነዚህን ሁለት መረጃዎች ወደ እናንተ እናደርሳለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ስለምታበረቱን፣ አብራችሁን ስለምትሆኑ እናመሰግናለን። Like፣ comment፣ share እያደረጋችሁ እስከ መጨረሻው አብራችሁን ቆዩ። ሰናይ ቆይታ ይሆንላችሁ። ቀዳሚ ወዳደረግነው መረጃ ነው የምናልፈው ማለት ነው። ይህም እንግዲህ ኒውክለርን የተመለከተ ነው። አሜሪካ አዲስ የኒውክለር ጦርነት ፖሊሲ ማዘጋጀቷ ተገልጿል። የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ የቻይና እንቅስቃሴ ለመግታት በሚል አዲስ የኒውክለር ጦር ፖሊሲ ማዘጋጀቷ ተገልጿል። በፕሬዝዳንት ጆ ባይደን ትዕዛዝ ተዘጋጅቷል የተባለው ይህ ሚስጥራዊ ፖሊሲ ዋና ዓላማው የዓለማችን ቁጥር 2 ልዕለ ሀያል ሀገር ቻይናን ለማስቆም ነው ተብሏል። ይህ የኒውክለር ጦር ፖሊሲ በየ4 ዓመቱ እንዲከለስ የሚያስገድድ ነው ማለት ነው። እንግዲህ የወጣው መረጃ እንደዚህ ነው የሚሉት። ፕሬዚዳንት ባይደን የቻይና ኒውክለር እንቅስቃሴን ለመገደብ ያለመ ሚስጥራዊ ፖሊሲ ላይ ነው እንግዲህ ፈረሙ የተባለው። አሜሪካ አዲስ የኒውክለር ጦርነት ፖሊሲ ማዘጋጀቷን የተገለጸው። የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ የቻይና እንቅስቃሴ ለመግታት አዲስ የኒውክለር ጦር ፖሊሲ ማዘጋጀቷ ተገልጿል። ይህንንም እንግዲህ መላው ዓለም በሚባል ደረጃ ይህንን መረጃ የተቀባበሉት ነው ያሉት። በፕሬዚዳንት ጆ ባይደን ትዕዛዝ ተዘጋጅቷል የተባለው ይህ ሚስጥራዊ ፖሊሲ ዋና ዓላማው የዓለማችን ቁጥር 2 ልዕለ ሀያል ሀገር ቻይናን ለማስቆም ነው የተባለለት። ይህ የኒውክለር ጦር ፖሊሲ በየ4 ዓመቱ እንዲከለስ የሚያስገድድ ሲሆን ዋሽንግተን የቤጂንግን እንቅስቃሴ ለማስቆም ያለመ እንደሆነ ተገልጿል። የኒውክለር ጦር መመሪያ ስያሜ የተሰጠው ይህ አዲስ ፖሊሲ ቻይና የአሜሪካን የበላይነት ለመንጠቅ ዋና ተገዳዳሪ ሀገር ነች በሚል እሳቤ እንዲሁም ይህን ስጋት ለማስቆም በሚል መዘጋጀቱን ኒውዮርክ ታይምስ ዘግቧል። ዘገባው አክሎም ይህ የኒውክለር ጦር ፖሊሲ ፕሬዚዳንት ጆ ባይደን ስልጣናቸውን በመጪው ህዳር ወር ላይ በሚካሄደው ፕሬዚዳንታዊ ምርጫ ለሚያሸንፈው ተመራጭ ከማስረከባቸው በፊት ለሀገሪቱ ህግ አውጪ ምክር ቤት አስቀርበው እንደሚያጸድቁት ይጠበቃል ተብሏል። ቻይና በበኩሏ አሜሪካ የዓለማችን ቁጥር 1 ኒውክለር ጦርነት ስጋት ነች ስትል ነው ምላሿን የሰጠችው። የሀገሪቱ ውጭ ጉዳይ ሚኒስትር ቃል አቀባይ ማኦኒንግ እንዳሉት ቻይና የአሜሪካ አዲሱ የኒውክለር ጦር ፖሊሲ እንዳሳሰባት ተናግረዋል። አሜሪካና ቻይና ላለፉት ዓመታት አንዳቸው በአንዳቸው ላይ የንግድ ማዕቀቦችን ሲጥሉ ቆይተዋል። ከቅርብ ጊዜ ወዲህ ጀምሮ ደግሞ አለመግባባታቸው ከንግድ ታሪፍ መጣል አልፎ ወደ ወታደራዊ ፍጥጫ እያመራ ይገኛል ማለት ነው። እንግዲህ ይህ መረጃ በጣም በርካቶችን እንግዲህ ሁለቱ ልዕለ ሀያል የተባሉ ሀገራት ጦር ሊያማዝዛቸው ይችላል ይህ ውሳኔ እያሉ ነው የሚገኙት ማለት ነው። ውድ ቤተሰቦቻችን፣ ወደ ቀጣዩ በጣም ወደ አስገረመን መረጃ እንለፍ። እርግጥ ይሄ መረጃ ልሰራው ብዙ ጊዜ አስቤ ወደ እናንተ ለማድረስ ትንሽ የፕሮግራም መደራረቦች ስለነበሩ ነው ወደ ኋላ ያዘገየሁት። ግን አሁንም ይሄ መረጃ እንዲሁም ደግሞ ሊቃውንቶች የሚያወጡት አዳዲስ መረጃዎች እየወጡ ስለሆነ ወደ እናንተ አሁን ማድረሱ ተገቢ ነው ብዬ ስላመንኩኝ ነው ወደ እናንተ ማደርሰው ማለት ነው። እና በአፍጋን ተራሮች ላይ የተገለጡት ግዙፍ አካላትና የመጨረሻው ዘመን ዋዜማ በሚል ነው እንግዲህ ወደ እናንተ ለማድረስ የወደድነው። የአሜሪካ ወታደሮች መቅሰፍት እንደወረደባቸው ተነግሮ ነበረ። ይሄ ታሪክ የሆነው መቼ መሰላችሁ? በ2002 በፈረንጆቹ ማለት ነው። ግን አሜሪካ አፍናው ስለቆየች እንዲሁም ደግሞ የዓለማችን ሳይንቲስቶች እንዲሁም ሊቃውንቶች፣ ምሁራኖች የተመራመሩበትም ስለነበረ ነው እስካሁን የቆየው ማለት ነው። እና የአፍጋን ተራሮች ላይ የታዩት ሊቃውንቶች የተፈተኑበት እጅግ በጣም የሚገርም መረጃ ነው ይሄ መረጃ። እና እነዚህ እንግዲህ አፍጋን ተራሮች ላይ ታዩ የተባሉት ያልታወቁ ነገር ግን የሰማይ ስባሪ የሚያክሉ ፍጡራን ከታዩ በኋላ በርካቶች የመጨረሻው ጊዜ ደርሷል ሲሉ ተናግረዋል። ሊቃውንቱ ምሁራኑ ይህንን ጉዳይ ለመፍታት ቀን ከሌት እየባዘኑ በጣም በርካታ ዓመታት ተቆጥረዋል ማለት ነው። እና እንግዲህ የአሜሪካ ጦር ኢራን ድንበር ላይ መቅሰፍት ወርዶበታል ሲሉ በጣም በርካቶች ተቀባብለውታል። ይሄ መረጃ ሾልኮ ከወጣ በኋላ በነገራችን ላይ የሀገራችን መምህር መስፍን ይህንን ነገር በደንብ ከመጽሐፍ ቅዱስ ቃል ጋር አድርገው በደንብ ማብራሪያ ሰጥተውበታል ማለት ነው። ይህንን መረጃ እውነታውን በደንብ እሳቸው አረጋግጠውታል ማለት ነው። እነዚህ ግዙፍ ፍጡራን በታዩ ጊዜ የዓለም የመጨረሻ ሰዓት ዋዜማ መድረሱን ያሳያል ሲሉ ነው መምህር ሰለሞን ከመጽሐፍ ቅዱስ ጋር አገናኝተው በእውቀት ላይ የተመሰረተ ማብራሪያ የሰጡት ማለት ነው። እና እነዚህ ግዙፍ ፍጡራን የታዩበት ቦታ ላይ 60 የአሜሪካ ወታደሮች የጠፉበት ቦታ ሆኗል ማለት ነው። ይሄ ቦታ አንዳንዶች በጥንት የሙጃሂዶች መነሻ ቦታ ነው ይሉታል። በኢራን ምድር በአፍጋን ተራሮች ላይ እየተከሰተው ይህ አስደንጋጭ ክስተት ለበርካታ ጊዜያት አሜሪካ ሰውራው ነበረ። ሚስጥሩን እስራኤልም ታቅ ነበር ነው የሚባለው። እስራኤልም ይህንን መረጃ አሜሪካ እንዳታወጣ በጽኑ ጠይቃታለች የሚባል መረጃ ነው ያለው። በነገራችን ላይ ታሪኩን ሲነገር በዩቲዩብም ተላልፎ ነበረ ይሄ ታሪክ እና ፊልም ነው የሚመስላችሁ፣ እውነት አይመስላችሁም። እና በጣም ብዙ ምሁራኖችን፣ ሊቃውንቶችን፣ ሳይንቲስቶችን ያመራመረ በጣም ብዙ ዓመት ጥናቱን የወሰደ ነገር ነው። በነገራችን ላይ ግን ስትሰሙት ታሪኩ በጣም ነው የሚገርመው። በአፍጋን ተራሮች ላይ የታዩት እነዚህ ግዙፍ ፍጡራን ወደ 60 የሚሆኑ የአሜሪካን soldiers ኦችን ነው የሰወሩት ማለት ነው። የት እንደገቡ ራሱ አይታወቅም። እና የአሜሪካ ወታደሮች የጠፉበት ቦታ ተመልሰው ሌሎቹ አብረዋቸው የነበሩ ወታደሮች ተመልሰው ሄደው ነበር እነሱን ለመፈለግ ማለት ነው። ስለዚህ እነዚህን ክስተቶች ምሁራኑ ሊቃውንቱ በመንፈሳዊነት መነጽርም ሲመረምሩት የምድራችን እድሜ እንዳለቀ፣ ዓለም እንዳረጀች፣ ልትጠፋ እንደተቃረበች አመላካች ነው ሲሉ ነው የተናገሩት። ብዙዎች እኔ ክርስቶስ ነኝ ብለው በስሜ ይመጣሉ፣ ብዙዎችን ያስታሉ፣ ጦርንም የጦርንም ወሬ ትሰሙታላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ፣ መጨረሻው ግን ገና ነው ይላል የእግዚአብሔር ቃል ማለት ነውና ሕዝብም በሕዝብ ላይ መንግስትም በመንግስት ላይ ይነሳል፣ ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ የምጥ መጀመሪያ ናቸው ይላል ታላቁ መጽሐፍ ቅዱሳችን ማለት ነው። አሁን እነዚህን ከላይ ያልኳቸውን የእግዚአብሔር ቃልን መጽሐፍ ቅዱስ ላይ የተጻፉ ቃሎች አሁን ምድራችን ላይ እያሉ የሆኑ ነገር ናቸውና እጅግ በርካታ ተመራማሪዎችና የታሪክ ምሁራን የእነሱን ቀልብ የሳበ ጉዳይ ነው። እንግዲህ በመላው ዓለም ዙሪያ በሚባል ደረጃ ይሄ ነገር ከወጣ በኋላ በእርግጥ አሜሪካ ለብዙ ጊዜ ነው ደብቃው የቆየችውና ከ2002 ዓመተ ምህረት ጀምሮ ነው እንግዲህ በርካታ የታሪክ ተመራማሪዎችና የስነ መለኮት ተማሪዎች፣ ሊቃውንቶች የበረሃው ሚስጥር ሲሉ እየተመራመሩበት የቆዩትና ይህ ሚስጥርም እንግዲህ ሚስጥር ሆኖ መቆየት የለበትም ሲሉ ነው የገለጡት። በአፍጋን ተራሮች ላይ እንግዲህ የተከሰቱት ግዙፍና አስፈሪ ፍጡራን በተለይም መጽሐፍ ቅዱስን ለሚያጠኑ ሊቃውንት ታላቅ ትርጉም ያለው እንደሆነ መምህር መስፍን ተናግረዋል። እነዚህ ግዙፍ የሆኑ የሰው ዝርያ መሳዮች ነገር ግን በጣም ግዙፍ የሆኑ የሰማይ ስባሪን የሚያክሉ ፍጡራን የኖህና የሎጥን ዘመን የነበሩ ግዙፋን ኔፍሊሞች ናቸው ተብሏል። እነዚህ ግዙፋን አካላት ተከስተው ነው እንግዲህ ወደ 60 የሆኑ የአሜሪካን ወታደሮችን የገቡበት የጠፋው ማለት ነው። እና አሜሪካ ያላትን አንጡራ ሀብት ያፈሰሰችበትና ልዩ ኦፕሬሽንም እነዚህን የጠፉ 60 ወታደሮቿን ስትፈልግ ነበረ። ለአሜሪካ ወታደሮች ልዩ mission ተሰጥቶ ወደ 60 ኮማንዶዎች ቢያንስ አስከሬናቸው እንዲገኝ ተስፋ ተደርጎ ነበረ እነዚህ ቡድኖች የተሰማሩት ማለት ነው። የዚህ ቡድን መሪ ምክትል መቶ አለቃ አልማሪዮ የተባለ ሰው ነው። ይህ ሰው እንግዲህ ወታደሮቹን ይዞ ኮማንዶዎቹ ጠፉበት በተባለው በረሃ ላይ ይሰማራል። በርካታ ቀናትን ሀሰሳ ያደርጋል ከቡድኑ ጋር። ነገር ግን ደብዛቸው ይጠፋል። ወታደሮቹም ተስፋ ይቆርጣሉ፣ በመጨረሻም ይሰላቻሉ ማለት ነው። ነገር ግን አለቃቸው ወይም ደግሞ ቡድኑን የሚመራው ምክትል መቶ አለቃ አልማሪዮ የቡድኑ መሪ ማለት ነው፣ ምን ያደርጋል? ብቻውን ወደ ተራራማው ክፍል ያቀናል ማለት ነው። በተራራው ስር ባለው ዋሻ በር ጋር ሲደርስ ታዲያ የበርካታ ወታደሮች አልባሳት በደም አበላ ተነክሮ ያያል። ቡድኑ ተሰላችቶ ወደኋላ ሲቀር አስተባባሪው ብቻውን ነው የሄደው፣ ወደ ዋሻዎቹ ሄደው ማለት ነው። እነዛ በተራሮቹ ስር በጣም በርካታ ለቁጥር የሚታክቱ ዋሻዎች አሉ። በነገራችን ላይ ቪዲዮዎች ላይም እንደሚያሳዩት ማለት ነው። አብዛኛው አፍጋኒስታን በተለይ ደግሞ ደቡብ ማዕከላዊ ኤስያ በተባለው ተራራ በሰሜንና በደቡብ ምዕራብ ከፍተኛ የበረሃ ሜዳዎች አሉ። ነፋስ የሚንሸራተታቸው በጣም በርካታ ቦታዎች አሉ። አጠቃላይ ቦታው ስፋት የቴክሳስን 647 ሚሊዮን 500 ሺህ ኪሎ ሜትር የሚያህል ነው። ወደ 26 ሚሊዮን ሕዝብን እንደሚይዝ ይነገራል። እንግዲህ በዛ አካባቢ ላይ በዛ ተራራማ አካባቢ ላይ ነው ማለት ነው ይሄ ነገር የተከሰተው። ከዛ ያ ወታደር ወደ ተራራው ስር ያሉ ዋሻዎች አካባቢ መሳሪያውን ደግኖ ይጠጋል ማለት ነው። ከዛ ያንን ልብስ ካየ በኋላ፣ በደም የተነከረውን ልብስ ካየ በኋላ ወደ ላይ ቀና ብሎ ወደ ተራራው ሲያይ አካሉ ሰው የሚመስል ነገር ግን እጅግ በጣም ግዙፍ የሆነ ይህንን ወታደር ልክ እንደ ጫጩት የሚያየው አካል ከላይ ቆሟል ማለት ነው። ይሄ ወታደር ለዛ ግዙፍ አካል ልክ የጫጩት ያህል ነው። ጫጩት አሁን የዶሮ ጫጩት እጃችን ላይ በመሀል እጃችን እንደምንይዘው ያህል ለዛ ሰውዬ ወይ ደግሞ እዛ የቆመው ኔፍሊም ይሄ ወታደሩ በጣም የጫጩት ያህል ሆኖ ነበር እና ይሄ ሰው በእጁ ጦር ይዞ ነበረ ፊት ለፊቱ ቆሞ የሚያየው ማለት ነው። ወደ ላይ ነው አንጋጦ የሚያየው። ሰውየው ይሄ ወታደር ከመደንገጡ የተነሳ ምንም መናገርም ምንም ማድረግ መንቀሳቀስም አልቻለም። በቀስታ ግን የመገናኛ ሬዲዮኑን ከፍትና ወደ አብረው ወዳሉት ሰዎች ይደውላል። ወታደሮቹ በፍጥነት ወደ ተራራው እየገሰገሱ ይመጣሉ። ልክ እዛ ሲደርሱ ደዋዩ ወይም ደግሞ የቡድኑ መሪ በጦር ተወግቶ መሞቱን ያያሉ። ከዛ እዛ አካባቢ እነሱም ቀና ሲሉ ያንን ሰው ያዩታል። ግዙፉ አካል በጣም በቁጣ ሆኖ እየተንቀሳቀሰ ስለነበረ መሬት ትንቀጠቀጥ እንደነበረ ነው እንግዲህ ምስክሮቹ የተናገሩት። ከዛ ምንድን ነው ያደረጉት? ወታደሮቹ በጣም ከመፍራታቸው የተነሳ በደመ ነፍስ ወደዛ አካል ይተኩሳሉ። የያዙትን መሳሪያ በሙሉ አቅማቸው ተጠቅመው ግዙፉ ፍጡሩም በዋሻው መግቢያ ይወድቃል ማለት ነው። እነሱ በጣም እስከ መጨረሻው ድረስ ነው ቃታቸውን የሳቡትና እዛ ሰው ላይ ያንን የጦር መሳሪያ ሁሉ እየጨረሱት ከዛ በኋላ በዛ በዋሻው መግቢያ ላይ ዘፍ ብሎ ያ ግዙፍ አካል ይወድቃል። ከዛ ምንድን ያደረጉት? ያንን ግዙፍ አካል ለምርመራ ወደ አሜሪካ በሄሊኮፕተር ነው የወሰዱት ማለት ነው። ታዲያ አሜሪካ ጉዳዩን ሚስጥር እንዲያደርጉት ወታደሮቿን ቃል አስገብታለች። በአሜሪካ ባንዲራ እንዲምሉና ወታደራዊ የሚስጥር ጥበቃ ሰነድን እንዲፈርሙ አደረገች ማለት ነው። ከበርካታ ዓመታት በኋላ ታዲያ አንድ ማንነቱ ያልታወቀ፣ ያልታወቀ ማለት ራሱ እንዲሸፈን ተደርጎ ይህንን ሚስጥር ያጋልጣል። ራሱን በመሰወር በዩቲዩብ ቻናል ነበረ ይሄ ሰው የቀረበው። ምክንያቱም ይህንን ጉድ ዓለም መስማት አለበት፣ አሜሪካ ስለምን ደበቀችው በሚል ነው ይህንን ነገር የተናገረው። ልክ እሱ እንደተናገረ ከደቂቃዎች ልዩነት በኋላ ከዩቲዩብ ላይ ያ ቪዲዮ እንዲወርድና ያ ዩቲዩብ እንዲዘጋ ተደረገ ማለት ነው። እና በነገራችን ላይ ከዚህ ታሪክ በኋላ በአፍጋን ተራሮች ላይ አንዳንድ ጊዜ ብቅ የሚሉ ወደ 13 ጫማ ከፍታ እንዳላቸው የሚገመቱ፣ አልባሳታቸው ያልተለመደ፣ ጸጉራቸው የሚነድ የሚመስል ቀይ ጸጉር ያላቸው ሰዎች የመሰሉ ነገር ግን እጅግ በጣም ግዙፍ የሆኑ አካላት በአፍጋን ተራሮች ላይ እንደሚገኙ እዛ ያሉት አማጺዎችም ነዋሪዎችም ይናገራሉ። ከዛ ምንድን የሆነው? ያ ተገድሎ በሄሊኮፕተር የተወሰደው ፍጡር ከዚያ በኋላ አልታየም። አሜሪካ ደብቀዋለች። ይህንን ሚስጥር እንግዲህ እንደሚሉት መረጃዎች ከሆነ እስራኤልም ታውቀዋለች ነው። ይህንን ግን ማንም እንዳያየው እሷም አባሪ ተባባሪ ነበረች። ማንም እዛ ምርምር ላይ መጥቶ ለዓለም መረጃውን እንዳያወጣ ወይም ደግሞ ይሄ ነገር እንደተከሰተ እንዳይናገር እስራኤልም ከአሜሪካ ጋር ተባብራለች ነው የሚለው ታሪኩ። እነዚህን ግዙፋንን እንዳዩ እንግዲህ የኖህና የሎጥ ዘመን ይመለሳል እንዳለው ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን ያንን ቃል እንድናስታውስ የሚያደርገን ነገር በምድራችን እየተከሰተ ነው። ምክንያቱም ምድራችን ምን ያህል እንደከረፋች፣ ምን ያህል እንደቆሸሸች፣ ምን ያህል በግብረ ሰዶማውያን እንደተጥለቀለቀች፣ ግብረ ሰዶማውያን ምን ያህል ዓለማችን ላይ እንደተስፋፉ ሀገራችንን ጨምሮ፣ ያው ሀገራችን በግልጽ ስለማይታይ ነው እንጂ የዛሬ 8-9 ዓመት እንኳን አንድ ሰው የደረሰበትን ሰሞኑን አይታችሁ ይሆናል። ቪዲዮ በደንብ እየተንሸራሸረ ነበር። የዛሬ 8 እና 9 ለምን የዛሬ 18 ዓመት እንኳን እንደዚህ አይነት ነውርና ኃጢአቶች እኛ ሀገር ውስጥ ይደረግ እንደነበረ አንድ ሰው በመረጃ አጋልጧል ማለት ነው። ምናልባት ካልተሳሳትኩኝ መልእክተኛው በሚል ቻናል ላይ አንድ ሰው የዛሬ 18 ዓመት ለሶስት ሆነው ግብረ ሰዶማውያን ናቸው፣ እነሱ በደልን ፈጽመውብኝ ታማሚ ሆኜ በሽታ አስይዘውኝ መንገድ ላይ ተጥዬ የጎዳና ተዳዳሪ ሆኜ ብሎ ሲናገር ነበር። በጣም የሚሰቀጥጥ የዛሬ 18 ዓመት እኛ ዛሬ ወጥተን ኡኡ የምንለው ለካ ውስጣችን ነበሩ እነዚህ ሰዎች ማለት ነው። እና አንዱ ነጭ እንደሆነ እንግሊዘኛ ያወራ እንደነበረ ነው ይሄ ትላንትና ከትላንት በስቲያ በደንብ ሰዎች ሲቀባበሉት የነበረ በጣም አሳዛኝ ወንድማችን እንደዛ የሆነው ማለት ነው። እና ምድራችን ላይ ይሄ ኃጢአት ምን ያህል እንደተስፋፋ እያያችሁ ነው። የኖህና የሎጥን ዘመን ይመለሳል እንዳለው መጽሐፍ ቅዱሳችን አሁንም የሎጥና የኖህ ዘመን እንደውም በከፋ መልኩ ነው ምድራችን ላይ የተስፋፋ ያለው ማለት ነው።
እግዚአብሔር አምላክ በቃሉ እንዲህ ይለናል፣ በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበረ፣ የጥፋት ውሃ መጥቶ ሁሉንም እስከወሰደ ድረስ እንዳላወቁም የሰው ልጅ መምጣት ደግሞ እንደዚህ ይሆናል ነው ያለን ማለት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ መምጫው ሰዓት እንደደረሰና ዋዜማ ላይ እንዳለን ሊቃውንቶቻችን መምህራኖቻችን እንግዲህ እየተናገሩ ነው። እኛም ምድር ላይ ያለውን ነገር ማየት እንችላለን። ምን ያህል እንደተበላሸን፣ ምን ያህል እንደቆሸሽን፣ ማችን ምን ያህል በግብረ ሰዶም እንደተጥለቀለቀች፣ ቅድስናችን እንዴት እንደተወሰደብን፣ ሰውነታችን ሞራላችን እንዴት እንደወረደ እያያችሁ ነው። ስለዚህ እነዚህ የሚታዩ ምልክቶች ሁሉ የመጨረሻው ዘመን ዋዜማ ላይ እንደሆንን አመላካች ናቸው ይላሉ መምህራኖቻችን። እና እንግዲህ በተቀደሰው ስፍራ ምን ያህል እርኩሰት እንዳለ በጌታችን መድኃኒታችን ኢየሱስ ክርስቶስ በተጸነሰበት በተወለደበት ቦታ ምን ያህል ግብረ ሰዶማውያን ሕጋዊ እንደሆኑና ሀገሪቱ እንደረከሰች ታውቃላችሁና ሊቃውንቶቹም እንደሚሉት እነዚህ ኔፍሊሞች ቅሪታቸው እንዳልጠፋ በመጽሐፍ ቅዱስ ቃል ላይ መሰረት አድርገው ማብራሪያ እየሰጡ ነው ያሉትና ይህ ጉዳይ ከተከሰተ ረጅም ጊዜ ቢሆነውም ምርምሩ ግን እስካሁን እንዳላለቀ፣ አሜሪካ የደበቀችበትም የራሷ የሆነ ሚስጥር እንዳላት፣ አሁን ደግሞ መረጃዎቹ እንደገና እንደ አዲስ አገርሽተው እየተነሱ ያሉበት ምክንያት ሊቃውንቶቹ ካወጡት መረጃ አንጻር ይህ የመጨረሻው ዘመን ዋዜማ ነው ከማለታቸው አንጻር፣ እንደገና ደግሞ እዛ ያሉ ነዋሪዎችና አማጺዎቹም እነዚህ ጸጉራቸው እንደ እሳት ነበልባል የሚመስል የሚነድ የሚመስል ባለቀይ ጸጉሮች እነዚህ ግዙፋን አልባሳታቸው ራሱ ያልተለመደ አልባሳቶችን እየለበሱ እያየን ነው ብለው እንደገና እንደ አዲስ ያ ጉዳይ ተቀስቅሷል ማለት ነው። ውድ ቤተሰቦቻችን እንግዲህ ይህን ጉዳይ ሰምታችሁት ሊሆን ይችላል፣ ወይም ደግሞ ለመረጃውም አዲስ ትሆናላችሁ። ያላችሁን ሀሳብ አስተያየት እንድታጋሩን በአክብሮት እንጠይቃችኋለን። አብራችሁን ስለነበራችሁ እግዚአብሔር ይስጥልን ማለት እንወዳለን። እግዚአብሔር አምላክ ምድራችንን ሀገራችንን ይጠብቅልን፣ ይቅርም ይበለን። እግዚአብሔር አምላክ የትንቢቱ ፈጻሚያ እንዳያደርገን አብዝተን መጸለይ አለብን። አብራችሁን ስለነበራችሁ እግዚአብሔር ይስጥልን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።